እንደ አውሮፓውያን አቆጣጠር በ1949 ደፋርና ከቦታ ቦታ ተንቀሳቅሶ ወንጌልን የሚሰብክ ወጣት በእያንዳንዱ ክፍለ ዓለም በመጪው ትውልዶች ላይ ተጽዕኖ የሚያሳድር አንድ ጉዞ ጀመረ። ቢሊ ግራሃም ከ50 ዓመታት በላይ በቆየ አገልግሎታቸው ቁጥራቸው ከ210 ሚሊዮን ለሚበልጡ ሕዝቦች በኢየሱስ ክርስቶስ የሚገኘውን ተስፋ እርግጠኛነት በጥልቅ የፍቅር ስሜት ሰብከዋል። ስለ እግዚአብሔር የማልረዳቸው በርካታ ነገሮች አሉ። የራሱን መገለጥ እንኳን የተቀበልኩት በእምነት ነው። ይህ ሰባኪ በመላው ዓለም ውስጥ በሚገኙ 185 ሀገራት ተዘዋውሮ ወንጌልን በመስበክ የሰው ዘሮችንና የተለያዩ ሃይማኖቶችን በጋራ ወደ አንድ ዓላማ አምጥቷቸዋል። ክርስቶስ የሁሉም ሕዝቦች ነው። እርሱም የመላው ዓለም ነው። እርሱ ከአገር መሪዎች ጋር ቆሟል። ከተከበሩና ታላላቅ ሰዎች እንዲሁም ከዓለም መሪዎች ጋር ተገናኝቷል እና ዛሬም ቢሊ ግራሃም በዓለም ታሪክ ውስጥ እጅግ ታላቅ ተጽዕኖ ፈጣሪ ከሆኑ የሃይማኖት መሪዎች መካከል የሚቆጠርና እውቅና የተሰጠው ነው።
Billy Graham Classic.
Tonight, I hope you have your Bibles with you. I've been asking you to bring your Bibles because we're here.
ዛሬ ማታ መጽሐፍ ቅዱሶቻችሁ ከእናንተ ጋር እንዳሉ ተስፋ አደርጋለሁ። መጽሐፍ ቅዱስን እንድታወጡ እየጠየቅኩ ነው። ምክንያቱም እዚህ ስንመጣ መጽሐፍ ቅዱስ ስለ ችግሮቻችሁ፣ ስለ ችግሮቼ፣ የሀገሪቱ ችግሮችና የዓለም ችግሮች ምን እንደሚል ለማየት ነው። ሌላ ሰው የሚናገረውን ትተን እግዚአብሔር ምን ይላል እስቲ እንስማው እና ከእኔ ጋር ዮሐንስ ወንጌል ምዕራፍ 2ን እንገልጣለን። ወደ ዮሐንስ ወንጌል ምዕራፍ 2 እናምራ። በ23ኛው ቁጥር ኢየሱስ እንዲህ በማለት ተናግሯል፣ ወይም መጽሐፍ እንዲህ ይላል። በፋሲካም በኢየሩሳሌም ሳለ በበዓል ቀን ብዙዎች ያደረገውን ታምራት ባዩ ጊዜ በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበርና ስለ ሰው ማንም ሊመሰክር አያስፈልገውም ነበርና አልሰጣቸውም። በሰው ያለውን ያውቅ ነበርና። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚሉት አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ መምህር እንደሆንህ ከእግዚአብሔር ዘንድ እንደመጣህ እናውቃለን፣ እነዚህ ሊያደርግ የሚችል ማንም የለምና አለው። እግዚአብሔር ከእርሱ ጋር ከሆነ በቀር ታደርጋላችሁ። ኢየሱስም መለሰ እንዲህ አለው፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። ዮሐንስ ወንጌል ምዕራፍ 2 ከቁጥር 23 ጀምሮ። ትምህርት ቤት የገባሁበትን የመጀመሪያውን ቀን አስታውሳለሁ። በጣም ፈርቼ ነበር። በእነዚያ ቀናት ወደ ትምህርት ቤት ወደ 2 ወይም ወደ 3 ማይል ያህል በእግር መሄድ ነበረብኝ እና ከሰዓት በኋላ ትምህርት ቤቱ ካለቀ በኋላ ወደ ኋላ መመለስ ነበረብኝ እና እናቴ በምሳ ሰዓት ወይም በረፍት ሰዓት እንድበላ ትንሽ ምሳ አዘጋጅታልኛለች። ማንም ሰው ሁለት የእረፍት ጊዜያቶች እንዳሉ የነገረኝ የለም። ስለዚህ በ4 ሰዓት ወይም በ4 ሰዓት ተኩል አካባቢ አንድ እረፍት ነበራቸው። እኛ ወጥተን ራሳችንን ትንሽ እንድናፍታታ። እናም በዚያን ጊዜ ምሳዬን በፍጥነት በላሁ። ደና ትክክለኛውን የምሳ ሰዓት በ6 ሰዓት ተኩል ሲደርስ የምበላው ነገር ግን አልነበረም እና እኔ በሕይወት እስካለው ድረስ ያንን ቀን አልረሳውም። አውቶቡስ ውስጥ የገባሁት በተሳሳተ መንገድ ነው ወይም በሆነ መንገድ ነው። የሆነው ከ4 ዓመታት በኋላ ነው። በተሳሳተ መንገድ አውቶቡስ ውስጥ ገባሁ። ርዕሰ መምህሩ መጣና ጆሮዬን ያዘኝ እና ከፊሉ አሁንም የጠፋ ይመስለኛል። ግን ከተወሰነ ጊዜ በፊት ቢል ሃይብልስ በአንድ ስብከት ውስጥ በጣም ብዙ ለውጦችን በፍጥነት እየተከሰቱ እንዳለ ተናግሯል። ይህም ምን ያህል በእኛ ላይ ተጽዕኖ እንደሚያሳድሩ እንኳን አናውቅም። ይህ ዘመን የመረጃ መብዛት ነው ብለዋል። እርሶና እኔ በታሪክ ውስጥ ከማንም በላይ መረጃ፣ እውነታዎችና ዜናዎችና እውቀት የማግኘት ዕድል አለን እና በዓለም ላይ ያለው መረጃ በየ5 ዓመቱ በእጥፍ ይጨምራል። ከዚያም በመጽሔቶችና በጋዜጣዎች መረጃ እናገኛለን። እስከ 80% የሆነውን በ24 ሰዓት ውስጥ እንደምንረሳ ተነግሮናል። እና ሁሉም ማለት ይቻላል ወደ ዘላለምነት ስንደርስ ይረሳል። በመጽሐፍ ቅዱስ ውስጥ እያነበብነው የነበረው ኒቆዲሞስ ታላቅ የሃይማኖት መሪ ነበር። በሌሊትም መጣ። ትችትን ፈርቶ ሊሆን ይችላል፣ ወይም ከኢየሱስ ጋር የግል የመነጋገር ፍላጎት ነበረውና ኢየሱስ ሊሰጠው የሚችለው በዚህ ጊዜ ብቻ ሊሆን ይችላል። ወይም ምናልባት ራሱን በአዲስ መንገድ ስለ መስጠት አስቦ ሊሆን ይችላል። ብዙዎቻችሁ ስለ ሃይማኖትና ስለ ክርስትና ብዙ ጊዜ አስባችሁ ታውቃላችሁ። የምንኖረው አቤታዊና ተለዋዋጭ በሆነ ዓለም ውስጥ ነው። የሰው ችሎታ፣ የሰው ሞራል ችሎታ ከቴክኖሎጂ ችሎታ ኋላ ቀር ነው እና ለመላው የሰው ዘር ጥፋትና መጥፊያ ሊሆን ይችላል። እና ብዙ ሰዎች የሆነ ነገር ሊፈጠር ነው የሚል ስሜት አላቸው። ስለ ዓለም ፍጻሜ ዛሬ በሄድኩበት ቦታ ሁሉ በአገልግሎቴ ውስጥ ካቀረብኩት በላይ ብዙ ጥያቄዎች ይጠይቁኛል። ሰዎች ዓለማችንን በሁሉ ወንጀሎችና በሁሉም ርዕሰ ዜናዎች ስለ ግድያ ሲጮህብን ይመለከታሉ። በአብዛኛዎቹ መዝናኛዎችና ላይና የሞራል ዝቅጠት እናያለን። እናም ራሳችንን እንጠይቃለን። ወደ መጨረሻው እየተቃረብን ነው። ኢየሱስ አንድ ቀን እንደሚመጣ አስቀድሞ እንደተናገረው እኛ የምንኖረው በኖህ ዘመን ነውን? በለንደን ውስጥ ስለ አንድ ሰካራም ሰምቻለሁ። በመንገድ መብራት ስር ነበር እና ያጣውን ቦርሳውን እየፈለገ ነበር። እናም አንድ ሰው መጥቶ እዚህ ነው የጠፋው አለው። እሱ አይ፣ ወደ ኋላ ግማሽ ብሎክ ያህል አለ እና ለምን እዚያ አትታይም? ወደዚያ ምንም የመንገድ መብራቶች የሉም አለ። መፈለግ አስፈላጊ ነው። ዓላማና ትርጉም መፈለግ በጣም አስፈላጊ ነው። በሕይወታችሁ ውስጥ የሕይወት ትርጉምና ዓላማ አላችሁ። እናቱ ዘንድ ሄዶ እናቴ ሆይ እንዴት ተወለድኩ ስላለው የ10 ዓመት ልጅ ብዙ ጊዜ ተናግሬ ነበር። ሽመላ መጣ አለችው። ከዚያም ወደ አያቱ ሄዶ አያቴ እንዴት ተወለድሽ አላት። ሽመላው አመጣኝ አለችው። እናቴ እንዴት ተወለደች? እሺ፣ ሽመላው አመጣት እና በልደቱ ቀን በክፍሉ ውስጥ ትንሽ ወረቀት መጻፍ ነበረበት እና በወረቀቱ ላይ በቤተሰባችን ውስጥ በሰው ትውልዶች ውስጥ ተፈጥሯዊ ልደት የለም ሲል ጻፈ። አሁን ኒቆዲሞስ፣ ኢየሱስ ወደ እርሱ ዞር ብሎ ኒቆዲሞስ ዳግመኛ ልትወለድ ይገባሃል ባለው ጊዜ ተገረመና ደነገጠ። ክርስቶስ ሕዝቡን በገንዘብ እያታለለ ለነበረው ለዘኬዎስ እንዲህ ብሎ ከተናገረ ያንን መረዳት ትችላላችሁ። ሉቃስ ምዕራፍ 19 ከቁጥር 1 እስከ 10 ተመልከቱ። ወይም በጉድጓድ አጠገብ ያለችው አምስት ባሎች ያሏት ሴት ታውቃላችሁ። ዮሐንስ ምዕራፍ 4 ቁጥር 5 ከ30 ተመልከቱ። ወይም በመስቀሉ ላይ በስርቆት ጥፋተኛ የነበረው ኢየሱስ ጌታ ሆይ በመንግሥት በመጣ ጊዜ አስበኝ ያለውን ተመልከቱ። ሉቃስ 23 ከቁጥር 39 እስከ 43 ተመልከቱ። ወይም በዝሙት የተያዘችውን ሴት ዮሐንስ ምዕራፍ 8 ከቁጥር 3 እስከ 11 ተመልከቱ። እንደ ኒቆዲሞስ ላለ የሃይማኖት መሪ መናገሩ ግን ሁሉንም አስገረመ። አየ፣ ኒቆዲሞስ ገዢ ነበር፣ ሀብታም ነበር፣ ሃይማኖተኛ ነበር እና እሱ ግን እውነታውን እየፈለገ ነበር። እና ለምን እዚያ ነበር? በሁሉም ሃይማኖት ውስጥ ያላገኘውን በሕይወቱ መሟላት ፈልጎ ነበር። ኒቆዲሞስ ምን ያህል ሃይማኖተኛ እንደነበረ ልነግራችሁና እንዴት እንደምታስቡት እዩ። በሳምንት 2 ቀን ይጾማል። በየቀኑ 2 ሰዓት በጸሎት ያሳልፋል። ገቢውን ሁሉ በአስራት አውጥቷል። የነገረ መለኮት ፕሮፌሰር ነበር። በሃይማኖቱ ላይ ጠንክሮ ሰርቷል። ኢየሱስ ግን ኒቆዲሞስ ያ ሁሉ በቂ አይደለም፣ ዳግመኛ መወለድ አለብህ አለው። ኢየሱስ ለምን እንዲህ አለ? ኢየሱስ በልቡ ማየት ችሏል። ይህ ሁሉ ከሃይማኖት ውጭ የሆነ ልምድ እንዳለው ማየት ችሏል። የሃይማኖት ወጎች ሁሉ ነበሩት። እንደ ፊድለር ጣሪያ ላይ ባህል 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 የዘፈነው ነው። በቤተ ክርስቲያናችን ወጎች አሉን እና ሁሉም አብያተ ክርስቲያናት ወጎች አሉን እና እነዚያን ወጎች እንከተላለን። ግን ሁሉም ነገር በቂ አይደለም። ኢየሱስ እንዲህ አለ፣ ከእግዚአብሔር ጋር የግል ልምድ ሊኖርህ ይገባል። በግልህ እንደ ጌታና አዳኝ ልታውቀው ይገባል። በእርሶ ወጎች ላይ ጥገኛ መሆን አትችልም። በቤተሰብ ላይ መታመን አትችልም። ኢየሱስ ለኒቆዲሞስ ኒቆዲሞስ ሆይ ሃይማኖቱ ሁሉ አይበቃም አለው። ለምን? ገና የተወለድኩት በስህተት ነው ብዬ አስባለሁ ሲል ትንሽ ልጅ ጣቱን በላዩ ላይ አደረገ። አዎን፣ መጽሐፍ ቅዱስ እናቱ በኀጢአት ወለደችኝ፣ የተወለድኩት በአመፅ ነው። መዝሙር ምዕራፍ 51 ቁጥር 5 ተመልከቱ። ውሸት ማጭበርበር፣ ጭፍን ጥላቻ፣ ስግብግብነት፣ ፍትሕ ማጉደል፣ ራስ ወዳድነት፣ ጭካኔ እና የዘር ውዝግብ ወዘተ መንስኤው ምንድን ነው? ለመሆኑ መንስኤው ምንድን ነው? መዛባት መንስኤው ምንድን ነው? ኢየሱስ የልቡን ተናግሯል፣ እንዲህ አለ፣ ነገር ግን ከአፍ የሚወጣው ከልብ ይወጣል፣ ሰውንም ያረክሳሉ። ማቴዎስ ምዕራፍ 15 ቁጥር 18። እነሱ በልባቸው ውስጥ ናቸው። የተወለድነው የኀጢአት ዝንባሌ ይዘን ነው እና እያደግን ስንሄድ ኀጢአት ለመስራት ምርጫ እናደርጋለን። ስለዚህ በምርጫ ኀጢአተኞች እንሆናለን። ከዚያም በተግባር ኀጢአተኞች እንሆናለን። ይህንን ኀጢአት እንለማመዳለን። ከካንሰር የከፋ፣ ከኤድስ የከፋ በሽታ ነው እና መላው ዓለም ተበክሏል። እስከ 70 ወይም 80 ወይም 90 ወይም 100 ዓመት ድረስ በሕይወት ትኖራለህ። ነገር ግን መንፈሳችሁ፣ ነፍሳችሁ፣ ያ የእናንተ ክፍል በገነት ወይም በገሃነም ለዘላለም የሚያኖረው ያ ከክፍላችሁ የሞተ ነው። በእግዚአብሔር ፊት የሞተ ነው እና ኀጢአተኛ ነህ። እና ይቅርታ የሚያስፈልግ ለዚህ ነው። እግዚአብሔር አብሮ መጥቶ እንዲያጸድቅ የሚያስፈልግ ለዚህ ነው። ዛሬ ማታ ከዚህ ከመሄድ በፊት ኀጢአት እንዳልሠራ ሁሉ በእግዚአብሔር ፊት እንድትጸድቅ ታውቃለህ። መስቀል ማለት ያ ነው። ትንሣኤ ማለት ያ ነው። የክርስቶስ ደም ማለት ያ ነው። ኢየሱስ ራሱን ሊሰጥ የመጣው ስለሚወድ ነው። በዚያም መስቀል ላይ ሲሞት እግዚአብሔር ኀጢአታችንን ሁሉ በእርሱ ላይ አኖረ። በመግደል፣ በመዋሸት፣ በማመንዘር፣ በመጎምጀት ጥፋተኛ ሆነ። እኔና አንተ የሠራህባቸው ኀጢአቶች ሁሉ በእርሱ ላይ ተጭነዋል። እሱ በፍቃዱ ያደረገው ስለሚወድህ ነው። እግዚአብሔር ይወድሃል። እግዚአብሔር ይወድሃል። በአዲስ ኪዳን ውስጥ ለኀጢአት ጥቅም ላይ የሚውሉ ብዙ ቃላት አሉ። ሁሉንም ለመጠቀም አልሞክርም። ከእነሱ አንደኛው ከቀጥተኛ መንገድ መዞር ነው። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። እኛ ሰውን ሁሉ ወደ ገዛ መንገዱ እንዲሄድ አድርገናል። ኢሳይያስ ምዕራፍ 53 ቁጥር 6 ተናግሯል። በሮሜ 5 ላይ ስለዚህ ኀጢአት በአንድ ሰው ወደ ዓለም ገባ፣ በኀጢአት ሞት፣ ሞትም ለሰው ሁሉ ደረሰ፣ ሁሉ ኀጢአትን ሰርተዋልና። ስለዚህ ወደ መንግሥተ ሰማያት ከመግባት በፊት፣ በእግዚአብሔር ዘንድ ተቀባይነት ከማግኘት በፊት ስር ነቀል ለውጥ መደረግ አለበት እና ያ ለውጥ ዛሬ ማታ ሊከሰት ይችላል። ትክክለኛ ወይም እውነተኛ እርካታን ለማግኘት በዚህ ሕይወት ውስጥ እንኳን ያ ለውጥ መከሰት አለበት። በእግዚአብሔር ዘንድ ተቀባይነት ለማግኘት ይህ ለውጥ መምጣት አለበት። እንግዲህ የአዲስ ልደት ምንድን ነው? ኢየሱስ ዳግመኛ መወለድ አለባችሁ ሲል ዮሐንስ ምዕራፍ 3 ቁጥር 7 ላይ ኒቆዲሞስ ይህንን ጥያቄ ጠየቀ። ሰው ከሸመገለ በኋላ እንዴት ዳግመኛ ሊወለድ ይችላል? ወደ እናቱ ማዕፀን ገብቶ ዳግመኛ ይወለድ ዘንድ ይችላልን? ቁጥር 4 ላይ እንዲህ ይላል። ሊረዳው ፈልጎ ነበር። ኢየሱስ አመልክቶታል። መጽሐፍ ቅዱስ እነዚህን ሁሉ ነገር ፈጽሞ እንደማንረዳው ያመላክታል። ሁሉንም የእግዚአብሔርን ምስጢሮች በፍጹም አንረዳም። የምንመጣው በእምነት ነው። ኒቆዲሞስ የሚያየው ሥጋዊና ቁሳቁስን ብቻ ነው። ኢየሱስም ስለ መንፈሳዊው እየተናገረ ነበር። ኢየሱስ ዳግመኛ መወለድ አለብህ ሲል ትወርሳለህ ማለቱ አልነበረም። ከአባትና ከእናትህ መዳንን አትወርስም። ቅዱሳት መጻሕፍት በዮሐንስ ምዕራፍ 1 ቁጥር 12 ላይ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። በአንድ ጋራዥ ውስጥ ልወለድ እችላለሁ፣ ግን ያ መኪና አያደርገኝም። በክርስቲያን ቤት ውስጥ መወለድ ትችላላችሁ፣ ነገር ግን ክርስቲያን አያደርጎትም። በራሱ ሕይወት ውስጥ የራሱን ውሳኔና ምርጫውን የሚወስኑበት ጊዜ ሊመጣ ይገባል። ከዚያም አንዳንድ ሰዎች በራሳቸው ሥራ በመሆን ብዙ መልካም ነገሮችንና ታላላቅ ሥራዎችን በመስራት ሊመጡ እንደሚችሉ ያስባሉ። ያ ድንቅ ነው። እነሱ ማድረጎን ይቀጥላሉ፣ ነገር ግን ነፍሶን አያድንም። የመዳንህ ውጤት ነው። በቲቶ ምዕራፍ 3 ቁጥር 5 ላይ እንደ ምሕረቱ አዳነን እንጂ እኛ ስላደረግነው ስለ ጽድቅ ሥራ አይደለም ይላል። የዳናችሁት በእግዚአብሔር ቸርነት ነው። እንግዲህ ጸጋ ማለት ያልተገባ ሞገስ ማለት ነው። ጸጋ ማለት የማይገባ ነገር ማለት ነው። ለሱ መስራት አትችልም፣ ለሱ መክፈል አትችልም። የእግዚአብሔር ስጦታ ነው። ያንን ስጦታ ተቀብለሃል።
ያንን ስጦታ የምትቀበለው በእምነት ነው። እርሱም ወደ ልብ መጥቶ ይለውጥሃል። እንደገናም ትወለዳለህ። አየህ፣ ሰው ፍጹም በሆነ አካባቢ ኃጢአት ሰርቷል። ሁሉንም ነበረን። አዳምና ሔዋን ሁሉንም ነገር ነበራቸው። የፖሊስ ኃይሎች እንኳን አያስፈልጋቸውም። መንግሥት እንዲኖራቸው አያስፈልጋቸውም። ሁሉም ስለነበራቸው ምንም ነገር አያስፈልጋቸውም። ነገር ግን በእግዚአብሔር ላይ አመፁ፣ በእግዚአብሔር ላይ ኃጢአትን ሰሩ። ሁላችንም ኃጢአተኞች እስክንሆን ድረስ ለእኔና ለእናንተ ከትውልድ ወደ ትውልድ አስተላልፈዋል። ዘፍጥረት ምዕራፍ 2 ቁጥር 3ን ተመልከቱ። አሁን ዳግም መወለድ ማለት ከእግዚአብሔር ቤተሰብ መወለድ ማለት ነው። በሕዝቅኤል ላይ አዲስ ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ ይላል። ሕዝቅኤል ምዕራፍ 36 ቁጥር 26 ላይ። በሮሜ ውስጥ ጳውሎስ እሱ ከሙታን ሕያው እንደሆነ ተናግሯል። ሮሜ ምዕራፍ 6 ቁጥር 13 ላይ። በሁለተኛ ቆሮንቶስ ውስጥ አዲስ ፍጥረት ነው፣ አሮጌ ነገር አልፏል፣ እነሆ ሁሉንም አዲስ ሆኗል። ሮሜ ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 በአንተ ላይ እንዲህ ሆነ። ጴጥሮስ የመለኮት ባሕሪ ተካፋዮች እንሆናለን ብሏል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ እግዚአብሔር ተፈጥሮ ተካፋይ መሆን ምንኛ ድንቅ ነው። ዮሐንስ ከሞት ወደ ሕይወት መሻገር ብሎ ይጠራዋል። ምዕራፍ 5 ቁጥር 24 ላይ ከአሁን በኋላ ወደ ሞትና ጥፋት እና ወደ ገሃነምና ለፍርድ አትሄዱም፣ በሰማይ ከእግዚአብሔር ጋር ወደ አዲስ ሕይወት ወደ ዘላለማዊ ሕይወት እየመራ ነው እና ዛሬ ማታ ትቀበላለህ። ጥሩ። የአዲስ ልደት እንዴት ተፈጸመ? ለእሱ አንድ ምስጢር አለ። መጽሐፍ ቅዱስ ይናገራል። ኢየሱስ ነፋሱ ወደሚወደው ይነፍሳል። ዮሐንስ ምዕራፍ 3 ቁጥር 8 ብሏል። ነፋሱን ማየት አልችልም፣ ይሰማኛል። የንፋሱን ውጤት ማየት እችላለሁ፣ ነገር ግን ንፋሱን ማየት አልችልም። ነፋሱ ወደ ፈለገበት ይነፍሳል እና ከዚያ ተፈጥሮ ልደት ጋር ተመሳሳይነት ጽንሰ ሐሳብ የወንዱ ዘርና እንቁላሉ ሲቀላቀሉ ጥቂት ሰከንዶች ብቻ ይወስዳሉ እና ከዚያ ለ9 ወራት እርግዝና አለ እና ከዚያም መወለድ ይመጣል እና ምጡ ለጥቂት ደቂቃዎች ወይም ምናልባት ለጥቂት ቀናት ይቆያል። ይህ አዲስ ልደት ምሳሌ የሚሆነው እንዴት ነው? እንግዲህ የእግዚአብሔር ቃል መቀበል አለ። ያንን ጽንሰ ሐሳብ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያዋንና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሮሜ ምዕራፍ 10 ቁጥር 7 እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ወይም መግለጫ ወይም አዋጅ የሚያምኑትን ለማዳን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 21 የመንፈስ ቅዱስ ሥራም ነው። መንፈስ ቅዱስ ስለ ኃጢአታችን ይወቅሰናል በማለት መጽሐፍ ቅዱስ ያስተምራል። መንፈስ ቅዱስ ካልፈረደብህና ካላሳሰበ በስተቀር ወደ ክርስቶስ ልመጣ አትችልም። ዮሐንስ ምዕራፍ 16 በመጣም ጊዜ ስለ ኃጢአትና ስለ ጽድቅ፣ ስለ ፍርድና ዓለምን ይወቅሳል። ቁጥር 8 ይላል። የእናንተ ጸሎትን ይጠቅማል። አሳዛኝ ተሞክሮ ይጠቀማል። የፓስተር ስብከት ይጠቅማል። እሱ ትራክት ወይም ከመጽሐፍ ቅዱስ ያነበብከው ነገር ይጠቅማል። መንፈስ ቅዱስ ግን አዲስ ሕይወት ይሰጣል። መጽሐፍ ቅዱስ በኃጢአት ሙታን መሆናችንን ያስተምራል። እናንተም በበደላችሁና በኃጢአታችሁ ሙታን ሆናችሁ ሕያዋን አደረጋችሁ። ኤፌሶን ምዕራፍ 2 ቁጥር 1። ሰው አዲስ ሕይወት ያስፈልገዋል። እናም የአዲስ ሕይወት የመጣው በመንፈስ ቅዱስ ነው። የአዲስ መወለድ ነው እና ይህ ዛሬ ማታ ለእርሶ ሊከሰት ይችላል። አሁን እንደ አዲስ ተወልደ ከኢየሱስ ክርስቶስ ጋር ከላይ በመወለድ እንደገና ሕይወት መጀመር ትችላለህ። ከዚያም መጽሐፍ ቅዱስ ክርስቶስን ሲቀበሉ መንፈስ ቅዱስ ወደ ውስጥ እንደሚመጣ ያስተምራል። ከእናንተ ጋር ያድራል፣ በውስጣችሁም ይኖራል። ዮሐንስ ምዕራፍ 14 ቁጥር 17 ይላል። ቅዱሳን መጻሕፍት ሥጋችሁ የመንፈስ ቅዱስ ቤተ መቅደስና በእናንተ የሚኖረው የእግዚአብሔር መንፈስ እንደሆነ አታውቁምን ይላል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ተመልከት። አዲስ ኃይል ይሰጥሃል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ያ ኃይል ከዛሬ ማታ ጀምሮ ከእግዚአብሔር ሊመጣ ይችላል። በእንግሊዝ ለ38ኛ ጊዜ የመንጃ ፍቃድ ፈተና ሞክራ ስለወደቀች አንዲት ሴት አነበብኩ።
ምናልባት በሃይማኖት ውስጥ ያንን ያህል ጊዜ ሞክረህ ይሆናል፣ ግን አላገኘኸውም። አሁንም እየፈለግከው ነው። አሁንም እያሰብክ ነው። አሁንም ስለ ወደፊቱ እርግጠኛ አይደለህም። ሙሉ በሙሉ እርግጠኛ አይደለህም። ኦ፣ ተጠምቀህና ተረጋግተሃል እና በቤተ ክርስቲያን ውስጥ ነበርክ፣ ወይ ምናልባት በቤተ ክርስቲያን ውስጥ መሪ ልትሆን ትችላለህ፣ ግን የሆነ ነገር ጠፍቷል። አሁንም እዚያ ባዶ ክፍተት አለ። አሁንም እዚያ ፍለጋ አለ። ደግሞም አሁንም በዚያ ስፍራ በግልጽ የሚስተዋል መወላወልና እርግጠኛ ያለመሆን ችግር አለ። ዛሬ ማታ እንድትሻገሩና መንፈስ ቅዱስን እንዲረዳችሁ እና ሕይወታችሁ እንዲቆጣጠር እንድታምኑ ጠይቃችኋለሁ። ዛሬ ማታ ልታደርጉ ትችላላችሁ እና እንድታደርጉ ትጠይቃለሁ። እሺ፣ ምን ማድረግ አለብኝ ትላለህ? ልታደርጋቸው የምትችላቸው ሦስት ነገሮች አሉ። በመጀመሪያ ለኃጢአት ንስሐ መግባት አለብህ። ንስሐ መግባት ማለት አኗኗርህንና አስተሳሰብህን መቀየር ማለት ነው። በሕይወት ውስጥ ለውጥ እንዲመጣ ፈቃደኛ ይሁኑ። ሁለተኛው ነገር በእምነት፣ እምነትና ንስሐ አብረው ይሄዳሉ። መቀዳደም የለም፣ አብረው ይሄዳሉ። ንስሐ ትገባለህ፣ ከዛም ታምናለህ። በክርስቶስ እመኑ። ከጌታ ኢየሱስ ክርስቶስ በቀር ለደህንነትህ ምንም አታምንም። እናም እርሱን በልባችሁ ተቀበሉ። ጌታ ኢየሱስ ሆይ ግባ ትላላችሁ እና እሱ ይገባል። ከዚያም ሦስተኛው ነገር እርሱም መታዘዝ ነው። ጌታ ሆይ፣ የክርስትናን ሕይወት መኖር እንደማልችል አውቃለሁ በል እና ቢሊ ግራም የክርስትና ሕይወት መኖር አልችልምና አልችልም። በየቀኑ የመንፈስ ቅዱስ እርዳታ ባላገኝ ኖሮ የክርስትናን ሕይወት እስከ ኖርኩ ድረስ በየቀኑ ሙሉ ውድቀት ላይ ሆናለሁ። እኔ እንደዚያ ብዙ ጊዜ ውድቀት ላይ ነኝ። ነገር ግን በአንተና በአንተ ውስጥ የሚኖረው መንፈስ ቅዱስና እናም ከዚህ በፊት ያላጋጠመህን ፈተና እንድትቋቋም ኃይልን የሚሰጣችሁና አዲስ ደስታና የማታውቀውንም አዲስ ሰላም ይሰጣችኋል። ዛሬ ማታ ያ ሁሉ የእናንተ ሊሆን ይችላል። ጌታ ሆይ፣ ንስሐ ገብቻለሁ፣ እቀበልሃለሁ፣ ልቤን ላንተ ከፍትልሃለሁ። በመቶዎች የሚቆጠሩ ሰዎች ሲያደርጉ ያየነውን እንዲያደርጉ ጠይቆታለሁ። ከመቀመጫ እንድትነሳ ጠይቅሃለሁ። እዚህና እዚያ፣ ከኋላና እዚህ፣ ወደዚያ ተመለስ እና ናና ፊት ለፊት ቁም እና በመምጣትም እቀበለዋለሁ። ከኃጢአቴ ንስሐ ለመግባት ፈቃደኛ ነኝ። ለውጥ እንዲኖር እፈልጋለሁ። እንደ ዳንኩ ማወቅ እፈልጋለሁ። አሁን የት እንዳለው እርግጠኛ አይደለሁም፣ ግን ማወቅ እፈልጋለሁ። ተነስተና እርሶን እንጠብቆታለን እና አሁን እነዚያን ቃል ኪዳኖች ለሚያደርጉ ሰዎች እንዲጸልዩ ጠይቃለሁ። እና አሁን ማንም እንዳይሄድ ጠይቃለሁ። ይህ የአገልግሎቱ ቅዱስ ጊዜ ነው። እግዚአብሔር የሚናገራችሁ ሰዎች በጸጥታ ይምጡ።
Making those commitments now. And ask nobody to leave now. This is the holy moment of the service. Just very quietly let the people come that God is speaking to.
ልክ እነዚህ በመቶዎች የሚቆጠሩ ለግብዣው ምላሽ እንዲሰጡ እርሶም የትም ይሁኑ ልክ አሁን በስክሪኑ ላይ ያለውን ቁጥር ይደውሉ። ልዩ ጓደኞች እርሶ ሊወስኑት በሚችሉት በጣም አስፈላጊ ውሳኔ ሊረዳዎት ይፈልጋሉ። ስለዚህ አትጠብቅ፣ አሁን ይደውሉ። በቴሌቪዥን እየተመለከቱ ሊሆን ስለሚችል አንድ ቃል ልንገሮ። ይህን ልነግሮ እፈልጋለሁ። እኛ በቀጥታ በቴሌቪዥን ላይ አይደለንም። ይህ ከአሁን በኋላ ከበርካታ ሳምንት ወይም ከብዙ ወራት በኋላ ሊታይ ይችላል። ነገር ግን በዚህ አገልግሎት ውስጥ ተሳትፈዋል። መልእክቱን ሰምተዋል። ሙዚቃውን ሰምተዋል። ምስክርነቱንም ሰምተዋል። እግዚአብሔርም ተናግሯችኋል። እናም በዚህ ምሽት ሕይወታችሁን ለክርስቶስ መስጠትና ከእርሱ ጋር ያሎትን ግንኙነት ማረጋገጥ ትፈልጋላችሁ። ስልኩን አንስተው በስክሪኑ ላይ ሊያዩት የሚችሉትን ቁጥር እንዲደውሉ እጠይቃለሁ። አብዛኞቹ ከተማዎች ይኖሯችኋል። ይህንን ቃል ኪዳን ዛሬ ማታ እንድትፈጽሙ እግዚአብሔር ይርዳችሁ።
Call now.